ካንዲ እባክሽን አልቻልኩበትም ይሄን ነገር።
እንደዛ አይደለም እኮ የምትራመጂው።
እኮ አልቻልኩበትም።
ቀና በይ። ውይ ውይ ውይ፣ ቀና በይ።
እንዴት ነው ቀና? እባክሽን።
እዛ ጋር አላሳየሁሽም
እንዴ? ቀና እሺ፣ ያው እንደዚህ ሆንኩ።
መሬቱን አትይው።
እና ታዲያ የምረግጠው እየገባው ነው።
ቀና ቀና ብለሽ።
እንደዚህ?
አዎ፣ ከዛ ቀጥ ብለሽ ሂጂ እንደ ድመት።
ይሄ ድመት እንዲህ የምትራመድ?
አዎ፣ እንደ ድመት ተራመጅልኝ። እንደዚህ cat walk ነው የሚባለው ስራው ራሱ cat walk ነው።
ሞክረዋለሁ። ይብላኝ ላንቺ ግን ቁጣ አልፈልግም። ካንዲ እንዴ አለማምጂኝ ያልኩሽ እንጂ እንዴት ነው ነገሩ?
እኮ ካልሞከርሽው እንዴት ላሳይሻ?
እንዴ ቆይ እሺ እሞክራለሁ።
እሺ።
ካንዲ ቆይ ሳትቆጪ ልሞክር።
እስቲ ሀኒ።
እንዴ እና ምን ላድርግሽ?
አንድ
እንዴ መድኃኔዓለም አባት።
ወይኔ እንዳትሰበሪ።
ቆይ ሞክር ካንዲ ሙች፣ እኔማ ሞክረዋለሁ።
እስቲ እንደ ድመት ሞክሪ።
እንደ ድመት አይደለም፣ እንደ ሰው በተራመድኩኝ የድመቱ ቀርቶብኝ እባክሽን እንደ ሰው ቀጥ።
አንድ ቀጥ ነው ያለው፣ እንደ ሰው ነው የሄድሽው፣ እንደ ድመት like X።
አሃ፣ እንደዚህና እንደዚህ።
X በጣም መራራቅ የለበትም። ኤክሱ እንደዚህ ይሆንልሽ።
ወይ ፍዳ! አንቺ እኔ እኮ ቀላል ነበር የሚመስለኝ መድረክ ላይ እንደዛ እኮ እንትን ስትሉ ምን ነው?
እንደው አላልኩም ሀኒ፣ እንደዚህ ብለሽ ነው እንደ የምትዘምቺብኝ?
እንዴት አይነት ገባ አፈስኩት።
እንዴ cat walk ውበት አለው፣ እንደ ወታደር አይደለም የምትሄጂው።
ሞክራለሁ እንዴ ተስፋ ይኖረኛል። ሙች።
እስቲ እድልም አለሽ። አንድ፣ አዎ፣ ትንሽ እየተሻሻልሽ ነው።
ደህና ነኝ።
እየተሻሻልሽ ነው።
ልምጣ።
አዎ፣ ግን መሬት ማየት አቆሚ።
አሃ፣ ቀና ልበል።
አዎ፣ ቀና ቀና። አዎ።
ሚስ ወፍራማ ካልተባልኩ እኔም የወፍራም ሰው ውድድር አዘጋጅቼ ሚስ
አዎ፣ ደህና ነሽ። አዎ። ወይኔ ያኔ።
ይቅርብኝ፣ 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 ይቅርብኝ።
አይ። አይ፣ ተይ፣ ተይ።
ካንዲ ይቅርብኝ።
ወይ።
ሁሉ ነገር በእናንተ ነው የሚያምረው።
እሺ። አዎ፣ እሱስ ልክ ነሽ። በየሙያው ነው።
በየሙያው ነው። እኔ ትወና ልተውን፣ Modeling ኡን ለአንቺ፣ አንቺ ከፈለግሽ ከ modeling ወደ ትወና መምጣት ትችያለሽ።
እሺ። እሺ። አዎ።
እኔ ግን modeling ኡን እንትን አልሞክረውም።
ስልጥን ትንሽ ሞክረሽ ግን ትችያለሽ አንዬ።
እንዴ እንደ ድመት እያልሽ ስሞክር እንደ ወታደር እያልሽ እንዴት ሆነ ነው?
ግን ትችያለሽ። ትንሽ የማይቻል ነገር የለማ።
የማይቻል ነገር የለም አይደል? ወየው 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 ተሰብሬ ነበር። ወይ ፍዳ መከራ። ቆይ ምን ወፍራም ሰው modeling አይወዳደርም ያላችሁ ማን ነው? ያለሁት የተሰጠኝ ነገር ወየው መሰበር ይሄ አጓጉል መሰበር መሰበር ነው የሚመጣው። ወይ ጎበዝ፣ ይሄ crown ለማንሳት ፍዳ መከራ። አያያይ ይቅርብኝ። ያለ ባለቤቱ አይነድም እሳቱ ነው ተረቱ። ባለቤቷ ትምጣና crown ኗን ታንሳ። ሰላም ጤና ይስጥልኝ እኔ ቤተሰቦች፣ የዛሬ ፕሮግራሜ ነው እንግዲህ ዛሬ ከሚስ ኢትዮጵያ ጋር ቆይታ ላደርግ ነው። እኔ ግን የማይሆን ነገር ሞክሬ ተሰብሬላችሁ ነበር። ስንቶቻችሁ እኔን አላችሁ? እስቲ comment ላይ አስቀምጡልኝ። እግሬን ወለም ብሎኛል። ሲያዩት ቀላል ይመስላል፣ ቀላል አይደለ? ቀላል አይደለ? እኔማ በቃ በዚሁ ለወፍራም ሰው ውድድር እንሞክርልን ነበረ። አላዋጣኝ፣ አላዋጣኝ፣ አላዋጣኝ። ይህንን ጭንቅላት ተሸክማ ቀጥ ብሎ እንደዚህ መቆማቸው ትንግርት ነው። ይሄ የሚያምረው ባለቤቱ ላይ ነው። አብራችሁን ቆዩ፣ ቆይታ እናደርጋለን። አንኩ ከዚህ በኋላ እንዴት ነው ፈላጊዎች አልመጡም እንዴ?
አለኝ ፈረንጅና አበሻ ልጅ አበደች ምናምን ሊባል ይቻላል። ትግራይ ውስጥ ስለሆነ ያለችው ትግራይ ደግሞ ኔትወርክ የለም፣ ስልክ አነጋግሬያቸውም አላውቅም፣ ከመንግስትም ድጋፍ የለም። ተወልጄ ያደግኩት አክሱም ነው፣ የምኖረው አዲስ አበባ ነው። የኛ ሀገር ነገር ያው ውስጥ ለውስጥ ይሰራ የለ ወደ international ለምን አላረገውም? ኢትዮጵያውያኖች መገላለጥ ነው ባህል ያልሆነው፣ የሚሰራው ነገሮች ደስ አይሉ።
ባንዲራሽን ለብሰሽ ወደ መድረክ ስትወጪ ምን ይሰማሻል?
አንድ ወር ውስጥ 10 ሰው ሞዴል ብትሆኚ ካለኝ modeling እማራለሁ። እናቴ ብትሰማ እንደዚህ የወጣው በቢኪኒ እንደምወዳደር ብትሰማ የኢትዮጵያ አየር መንገድ ስታልፍ ብታይ አረንጓዴ፣ ቢጫ፣ ቀይ ራሱ የሆነ feeling ይኖረዋል።
የኔ ቤተሰቦች እንግዲህ ሙያውን ለባለሙያተኛ ለቅቄ እኔም ወደሚያምርብኝ መጥቻለሁ። ከአንዴ ጥርሴን ለቅሜልሽ ነበር አይደል? እራመዳለሁ።
አይ ተይ ተይ ተይ፣ ግን ይቻላል እኮ plus size ሞዴሎች አሉ።
አሉ አይደለ? እጀምራለሁ እና ያዋጣኛል ሞክር።
ልንደባለልበት።
ያዋጣሻል፣ ችግር የለውም ግን እንዳትሰበሪ።
እሱ ብር ይለኝ ጫማ መርጣለሁ። ጫማ መርጪ እንደዛ አደርጋለሁ። አጠር ያለ ጫማ።
ረዥምም ስለሆንሽ አጠር አድርገሽ ችግር የለውም።
በቃ ካልሆነ በ flat ም ሞክረዋለሁ።
ውይ፣
አይሆንም አይደለ? ውበት አይሰጥም አይደለ?
አያምርም።
High heel ላይ ስትሆኑ ነው ውበት የሚኖረው አይደለ?
አዎ፣ ብዙ ነገር ልብስ walk የሚያምረው በ heel ላይ ነው።
እኔም ከአንዴ ልብስ ለብሼ ያ ጫማ ላይ ስቆም ነው የመዘነጥ የመጨረሻ የማውቀውና አድንቄያለሁ።
Heel በጣም ነው የሚያምረው። አዎ እንዴ።
በፊት ቀጭን እያለሁ በጣም high heel እጠቀም ነበር። አሁንም አደርጋለሁ። ግን እቺ catwalk ነው የምትሏት
Catwalk
እሷ ከባድ ነች።
ልምድ ይፈልጋል።
እውነት ነው። የኔ ውድ እንግዲህ ስለሆንሽ በጣም ነው የማመሰግነው።
አመሰግናለሁ።
በአፍሪካ ውድድር ላይም አሸናፊ ነበርሽ። እንኳን ደስ አለሽ።
አመሰግናለሁ። ልክ ነው።
ብዙ የሚከታተሉን ሰዎች እንደሚያውቁሽ አውቃለሁ። ግን እስቲ ራስሽን አስታውቂልኝና ወደ አንዳንድ ጨዋታችን እንግባ።
እሺ፣ ስሜ ለተብርሃን አብርሃለይ ይባላል። በቲክቶክ ስሜ ካንዲ ስዊት 24 ነው ብዙ ሰው የሚያውቀኝ። ተወልጄ ያደግኩት አክሱም ነው። የምኖረው አዲስ አበባ ነው። Modeling ላይ ነው actively እየሰራ ያለሁት በአሁኑ ሰዓት። አዎ፣ international model pageant ነው የምወዳደረው።
Okay። Modeling ኡን መቼ ጀመርሽው?
ወይ modeling ኡ በ16 ዓመቴ ነበር የጀመርኩት። አቢሲኒያ ገባውና and then አገር ላይ የሆነ በማስታወቂያዎችም ክሊፕ ላይ መሳተፍ ፍላጎት ስለነበረኝ፣ ፊልም የመስራት ፍላጎት ነበረኝ ምናምን፣ ቲያትር ሞክሬ ነበረ እና እንደዛ እንደዛ እያልኩኝ ጀመርኩት። ከዛ አምና ወደ international ለምን አላረገውም፣ የኛ ሀገር ላይ ብዙም እንትን ስላለው international ለምን አላረገውም፣ international መወዳደር ጀመርኩ ማለት ነው።
ይህንን ሀሳብ ካንዲ እያልኩ ላውራ፣ ለታይ እያልኩ የትኛው?
በጣም it's confusing፣ ብዙ ሰው ነው ግራ የሚጋባው።
የትኛው ይሻላል? በየትኛው ይቀላል?
የቀለለሽ።
የቀለለኝን።
አዎ፣ የቀለለሽ።
ለታዬም እያልኩ ካንዲም እያልኩኝ በሁለቱም እንጠቀማለን። ካንዲዬ፣ ወደ modeling ለመግባት አሁን ለምሳሌ እኔ ወደ ትወና ከመግባቴ በፊት መምህሮቼ ትወናን ብትሞክሪ ብሎ ምክር የሰጠኝ መምህር አለ። አንቺስ ወደ modeling ኡ ከመግባት ከአንቺ ፍላጎት ውጭ ይህን ሀሳብ ያቀረበልሽ ሰው ነበር?
ልክ ነው። ህፃን እያለሁ፣ ልጅ እያለሁ ከ12 13 ምናምን አካባቢ እስከ 14 ባለው እድሜ አንዳንድ ሰዎች ካንዲኮ ሞዴል ብትሆኚ፣ ካንዲኮ እንደዚህ ብትሆኚ፣ ቀጭንም ስለሆንኩ መሰለኝ እና ህፃን እያለሁ ረዥም ነበርኩ። ከዛ ነው ከ16 በኋላ ማቆም በቃ ቆመ ቆመ፣ አላድጋልኩኝ እንጂ ተስፋ ነበረኝ።
ቆመ።
በዛ ምክንያት የሆኑ ሰዎች ብትሆኚ ብትሆኚ ሲሉኝ በአንድ ወር ውስጥ 10 ሰው ሞዴል ብትሆኚ ካለኝ modeling እማራለሁ ብዬ ወሰንኩኝ በ15 ዓመቴ። ከዛ አሉኝ የተለያዩ ሰዎች፣ okay ስለዚህ ሆናለሁ እማራለሁ ብዬ ገባሁበት ማለት ነው።
ስለዚህ ተሳክቷል ማለት ነው። አዎ፣ ደስ ይላል። በ modeling ኡ ሙያ ሁሉም ሙያ መቼም የሚከበር ሙያ ነው እና ብዙ ውጣ ውረዶች ይኖራሉ፣ ከባድ ነገር ይኖራልና በጣም የከበደሽ modeling ውስጥ ስትገቢ የከበደሽ ነገር ለካንዲ ምንድን ነው?
አዎ፣ ልክ ነው። Modeling ስገባ የሚከብደው ነገር ያው የሚሰራው ነገሮች ደስ አይሉም። አንዳንዴ
ለምሳሌ እናውራበት አይደል ካንዲዬ? ለምን እንደሆነ ታውቂያለሽ? ቀጣይ አንቺን አይተው የሚገቡም ሰዎች ሊኖሩ ይችላሉ፣ ሙያ ውስጥም ያሉ ስላሉ አውቀውበት ይግቡ። ምንድን ነው የከበደሽ ነገር? እኔ አሁን ሙያዬን ዘርዝሬ እናገራለሁ። የከበደኝ ነገር።
የከበደኝ ነገር በ modeling ላይ እዛ ለውጤት ስዘጋጅ፣ ውድድሩ ከተካሄደ በኋላ ወይም ደግሞ እዛ ከሄድኩኝ በኋላ የነበረኝ ቆይታ፣ የናይጄሪያው ላይ የነበረኝ ቆይታ ያን ያህል pleasant የሚባል ስላልነበረ እና የኬንያውንም እንደዛ እዚህ ትሆኛለሽ ተብሎ የነበረው ሆቴል አላረፍንበትም፣ ዋይፋይ ይኖራል ተብሎ አልኖረም። Just ራስን ማግለል በይው የነበረው በዛ ሰዓት ማለት ነው። እና ውጤት ደግሞ ይሰራል፣ ያው የተለመደ ነው የአፍሪካ የኛ ሀገር ነገር፣ ያው ውስጥ ለውስጥ ይሰራ የለ፣ እሱ ነው ከበድ የሚለኝ ነገር። የፈለገውን ያህል በራስሽ ብትለፊ የሆነ ሰው ማጭበርበሩ አይቀርም የሚል እሱ ነው ከበድ ያለኝ።
ማጭበርበሩ ይኖራል።
ከዛ ውጪ ምንም ቀላል ነው። የቤተሰብ ድጋፍ እና የጓደኞቼ ድጋፍ ስላለኝ ቀላል ነው ለኔ።
ቀላል ነው። ኢትዮጵያ ውስጥ የከበደሽ ነገር ምንድን ነው? Modeling እንደ ቀላል አይደለም። ወደ international የመጣሽው ከበደኝ የምትይው ነገር ኢትዮጵያ ላይ ምን አጋጠመሽ?
ኢትዮጵያ ላይ በፈለግኩት መጠን ማስታወቂያዎች ነበር መስራት የፈለግኩት ወይም ክሊፖች ላይ፣ ፊልም ላይ መስራት ፍላጎት ስለነበረኝ art ኡ ላይ እነዛ ነገሮች ላይ መሳተፍ አልቻልኩም። As a main cast ብዙ ነገሮች ፈልጌ አልቻልኩም። ስለዚህ ያለኝ አማራጭ international ነው። ምክንያቱም already energy ሽን እና ጊዜሽን ገንዘብሽን የምታጠፊበት ነገር ነው እና ማጥፋትሽ አይቀር ለምን international አይሆንም ብዬ ነው። ለምን እንደሆነ just ሊሳካልኝ አልቻለም። Casting ኦችም አልተሳኩልኝም እና ለመውጣት ወሰንኩ እንግዲህ።
ለመውጣት አይ አትደምድሚ። አሁን እኮ ከዚህ በኋላ እንዴት ነው ፈላጊዎች አልመጡም እንዴ?
ከዚህ ይመጣሉ የሚል ተስፋ ይኖረኛል እንጂ እስካሁን አልመጡም።
ይመጣል። ለምን ካንዴ መልካም modeling ኡ ላይ እንደደከምሽው ሁሉ ይሄ ፍላጎት ካለሽ ትወናውም ትንሽ ዋጋ ያስከፍላል። ዋጋ ከፍለሽ ማሸነፍ ደግሞ እንኳን በሀገር ላይ አይደለም ከሀገር ወጥተሽም እንግዲህ እድልን ይዘሽ እየመጣሽ ስለሆነ በሀገርሽ ላይ እንደልብሽ ነሽ ፍላጎትሽ።
ልክ ነው። ልክ ነው። እኛ ሀገር ላይ ነገሮች ከበድ ይላሉ። ለእንደዚህ ነገሮች ለ modeling ላይ በደንብ ስላልዳበረ መሰለኝ ነገሮች ከበድ ይላሉ። ማስታወቂያዎች ሲሰሩ በብዛት ወይም በታዋቂ ሰዎች ይሰራሉ። ለአዳዲስ ሞዴሎች ብዙ ቦታ የለም፣ ስራው ስላልተለመደ። ይሄን ነበር ከበድ ያለኝ። እኔ ብቻ ሳይሆን ብዙ ጓደኞቼ ይሄን ነው እየከበዳቸው ያለው።
የሚስተካከል ነገር ነው። አይዞሽ የኔ ውድ። እንግዲህ modeling ቅድም ሞክሪያት ያጋጠመች ነገር ስላለች modeling ስትሰሪ መድረክ ላይ እንዲሁ ያጋጠመች ነገር ምን አለ? እንደው እንደ እኔ ትንሽ ገድገድ ብለሽ ታውቂያለሽ? አደናቅፎሽ ያውቃል?
አይ፣ አንዳንድ መድረኮች ያስፈራሉ እንጂ ጠንቀቅ ብለሽ መሄድ ነው እንጂ ምንም ተደናቅፌም ወድቄም ዘለም ብሎኝም ምንም ወለም ብሎኝም አያውቅም።
ግን ካንድዬ ቢፈጠር ምንድን ነው የምታደርጊው? ቁጥር አዎ፣ ተመልሰሽ ተነስተሽ።
ቀጥ ብለሽ ትሄጃለሽ። ተነስተሽ ቀጥ ባለሽበት ተነስተሽ ትሄጃለሽ እንጂ ወይ ወደኩ ብለሽማ show ውን አትችይም።
ማቋረጥ ያ ሳቁ ጩኸት ውስጥ እንዴት አድርገሽ ነው የምትቋቋሚው?
አያጋጥም? መቻል ነው፣ አያጋጥም ነው፣ መቻል ነው።
አይፍረድብሽ እንጂ ብሎ ወደኋላ መመለስ የለም።
እንዴ ወደኋላ አትመለሽም። ቀጥ ብለሽ ቀና ብለሽ ትሄጃለሽ። ጥንካሬሽም ይታያል።
ያኔ ነው የሚታየው። ጥሩ። ይሄ ውድድር እንትን ላይ የ modeling ላይ በዋና ፓንት ምናምን የምትወጡት ነገር አለ።
አለ።
እሱንም step ታደርጊዋለሽ አንቺ?
የግድ ነው።
የግድ ነው። Modeling ላይ ሁሌም አለ።
አዎ አለ፣ የግድ ነው። Swimsuit competition ነው እንግዲህ የ swimming suit ያሳያሉ። የ swimsuit ግዴታ ነው። Part of competition ነጥብ ይኖረዋል። So መግባትሽ የግድ ይላል።
ከዋናው ውጭ ሌላስ ምንድነው ከበድ የሚለው ለእኛ ለኢትዮጵያኖች ከበድ የሚል ውድድሩ ላይ የሚኖር?
ለኢትዮጵያውያኖች ያው ኢትዮጵያውያኖች መገላለጥ ነው ባህል ያልሆነው እንጂ ከዛ ውጭ ብዙም አይከብዳቸውም።
ያችን ካለፍናት የሚከብደን ነገር የለም።
አዎ፣ እሱም ማለፍ ነው፣ ጸባይ ነው በቃ።
ጸባይም ይታያል።
ውይ በጣም personality፣ pageant ከሁሉም በላይ personality አለው። Personality ው ማነሽ፣ ምን አይነት ስራ ትሰሪያለሽ፣ ለሰው ያለሽ አስተያየት፣ ከሌሎቹ queen ኦች ጋር ያለሽ ግንኙነት፣ sisterhood ትፈጥሪያለሽ ወይ፣ እንደዚህ አይነት ነገሮች ስላሉ ያው።
እንግዲህ የተለያዩ አገራቶች አሁን ከፊታችን ውድድር አለሽ፣ ከዚህ በፊትም international ውድድር አድርገሻልና ከአንዲ ስትሄድ ኢትዮጵያን ወክላ ነው የምትሄደው እና ኢትዮጵያዊነት ላንቺ ምን ማለት ነው?
ልክ ነው። እንግዲህ ልክ ነው። እኔ ስወጣ ይህም የጀመርኩበት ምክንያት ቆይቻለሁ። ውዝዋዜም የተማርኩበት ምክንያት ባህላችን ለማወቅ፣ የሀገራችን ውስጥሽ ላይ ሰርጾ እንዲገባ በሚል ፍላጎት ነው። ሀሳቤ ሀገር ማስተዋወቅ እስከሆነ ድረስ ብዬ ያው pageant ላይ ተሳትፌ ሀገሬን ወክዬ እወዳደራለሁ። ኢትዮጵያዊነት ለእኔ just ማንነት ነው። ደስ ይላል። Origin በመሆናችን ራሱ ኩራት ነው። ኢትዮጵያዊነት ለእኔ ኩራት ነው በአሁኑ ሰዓት።
ኩራትሽን ይዘሽ ነው መድረክ ላይ የምትወጪው።
አዎ፣ ኮርተሽ ነው የምትወጪው። እንዴ ባንዲራሽን ይዘን like especially አሁን እንዴ ደስ ይላል። ሰውም ያከብርሻል።
እውነት ነው። ባንዲራሽን ለብሰሽ ወደ መድረክ ስትወጪ ምን ይሰማሻል?
ደስ ይለኛል።
ደስ ይላል አይደል?
አዎ፣ ክብር አለው።
አዎ፣ የተለየ ስሜት ነው ያለው ባንዲራችን።
ክብር አለው። ባንዲራ ይዘሽ ስትወጪ ክብር አለው።
እውነት ነው፣ የተለየ ስሜት ነው። ይህን ስሜት ማወቅ ስለፈለኩና ለእኛ ቤተሰብ እናጋራው ብዬ ነው እንጂ ምንም እኔ እንጃ ኢትዮጵያዊ ሰንደቅ ዓላማን አይቶ feel የማያደርግ ሰው አለ ብዬ አላስብም ብዬ ነው።
ሁሉም ሰው የትም ብትሄጂ የሀገርሽን ባንዲራ ስታይ፣ እንኳን ባንዲራ አይተሽ የኢትዮጵያ አየር መንገድ ስታልፍ ብታይ አረንጓዴ፣ ቢጫ፣ ቀይ ራሱ የሆነ feeling ይኖረዋል ሌላ ሀገር ብትሆኚ ማለት ነው።
እውነት ነው፣ እውነት ነው። Thank you ይህን ስሜት ስለገለጽሽልኝ። ከአንድ የልጅነቷ እንዴት አሳለፈች? የልጅነት ጊዜሽን እስቲ አካፍዪ።
የልጅነት ጊዜ
የመስቀሏን ታሪክ ሰምቻለሁ።
ሰምተሻል አይደለ? አዎ ልክ ነው። አክሱም ነበር ተወልጄ ያደግኩት። ስለዚህ አክሱም ልጅ ያለው አክሱም ነበርኩኝ። ህፃን ሆኜ ድሃ ከሚባለው ቤተሰብ ጋር ነበር ያደግኩት። እስከ 10 ዓመቴ ከእናቴ ጋር ነበርኩኝ። ከዛ በኋላ ደግሞ በፈረንጆች adopt ተደረግኩኝ ማለት ነው። እዛ ነው የእነሱም ድጋፍ ነው እዚህ እንድደርስ ያደረገኝ።
Okay። ስለዚህ ሁለት ቤተሰብ ነው ያለሽ?
ሁለት አለኝ፣ ፈረንጅና አበሻ።
ፈረንጅና ደስ ይላል። ባህላችን ግን ይቀራረባል። እንግዲህ እናትሽ እስከ 10 ዓመትሽ አሳድጋሻለች። ከዛ በኋላ ደግሞ ያለችው እናትሽ ምንድን ነው የኢትዮጵያዊ እናትና የነጮች እናት ልዩነታችን እስቲ ግለጭልኝ።
ሁለቱም ያው እንደ እናት ይጨነቁልሻል፣ ያስቡልሻል፣ እንደዚህ ነገር አለ። ግን የፈረንጅ እናት ነፃነት ይሰጡኛል። እንደዚህ የሆነ ነገር ላርግ ብትይ እሺ አለን ከጎንሽ ትባያለሽ። የአበሻ ሳይፈልጉ ቀርቶ ሳይሆን አንድ ባህላችን ይጎትተናል። እንዴ ልጅሽ እንደዚህ ሆነች፣ እንደዚህ ልትሆን ነው። አሁን እናቴ ብትሰማ እንደዚህ የወጣው በቢኪኒ እንደምወዳደር ብትሰማ እንዴ ቀወጠችዋ እንዴ ማለት ባህላችንም አይፈቅድም እና ሊደግፉሽ አይችሉም። ነፃነት ይኖርሻል። ባህሉም እንትን በቃ የባህል ልዩነት ነው ያለን።
የባህል ልዩነት እንጂ ፍቅሩ ያው ነው ያለው።
ፍቅሩ ያው ነው።
ካንዲ እንደ እውነት እናውራና እነሱ ነጮቹ ጋር እውነት የእናትነት feeling ታይባቸዋለች። እኔ ግራ ይገባኛል። ይሄ ማደጎ ሲባል እውነት እኔ አሁን እኔ ማደጎ ብወስድ የባባዬን የልጄን ያክል feel አደርጋለሁ የሚል ጥያቄ አለኝና አንቺ ደግሞ አብረሻቸው ስለኖርሽ ያን ስሜት እስቲ ግለጭልኝ።
አዎ ይኖርሻል። ምክንያቱ እናትሽ የከፈለችውን መስዋዕት እነሱም እየከፈሉት ይገኛሉ።
እየከፈሉሽ ነው።
አይኔ እያየ ቁጭ ብዬ እያንዳንዱ ነገሮች ከእናቴ በላይም እንደ እናቴም ሆነው መስዋዕት እያደረጉ ይገኛሉ። እናቴ of course የ financial ችግርና አንዳንድ ነገሮች ስላለባት ነው እንጂ ለማድረግ
ተቆጥባ አይደለም።
ተቆጥባ ምናምን አይደለም። ግን አዎ አያለሁ፣ በጣም በጣም አለ።
የእውነት የእውነት ነገር አለ።
ውይ የእውነት አለ። አዎ።
እሰይ ደስ ይላል።
ይለያያል። እንደ ሰው እኮ ነው። አሁን አንድ ጥሩ አይነት ቤተሰብ ሊያጋጥምሽ ይችላል። የሆነ የሚያገል ቤተሰብ ሊያጋጥምሽ ይችላል። እንደ ሰው ስለሚለያይ ነው እንጂ በእኔ ቤተሰብ በጣም በጣም አያለሁ።
እሰይ እሰይ ደስ ይላል። ቅድም አንድ ነገር አልሽኝ፣ እናቴ አሁን ብትሰማ ብለሻል እና አሁን ማሚ አልሰሙም ይህንን ነገር እየተወዳደርሽ እንዳለሽ?
ውይ።
ፎቶ ምናምን አላየችም?
ወይ ፎቶ ወይ ፎቶ፣ ድምጿ ከሰማሁ ከአንድ ዓመት በላይ ሆነኛል።
አዎ ባለው ነገር።
እና ትግራይ ውስጥ ስለሆነ ያለችው፣ ትግራይ ደግሞ ኔትወርክ የለም። ስልክ አነጋግሬያቸውም አላውቅም፣ እንደተወዳደርኩ አያውቁም፣ ፎቶ አላዩም፣ ልጃቸው ምን ላይ እንደደረሰች፣ በህይወት አለች የለችም የሚያውቁት ነገር የለም። ግን መጨነቃቸው አይቀርም። እንደ ወላጅ ይጨነቃሉ።
ይጨነቃሉ።
ጭንቀቱ relief የሚያደርግ ስልክ እንኳን የለንም።
አይዞሽ ደህና ቀን ይመጣል። ካንዴ ሁላችንም ጋር ሁሉም ጋር ሁሉም ቤት የተፈጠረ ነገር ነው።
እስቲ።
አገር ላይ የመጣ ነገር ነው። እግዚአብሔር ሰላሙን እንዲያመጣልን ባሉበት ደግሞ ደህና እንዲሆኑልሽ እመኛለሁ። ካንዴ እውነት ነው፣ በጸሎት የሚያልፍ ነገር ነው።
መጸለይ ነው። በጸሎት።
አይዞሽ አይዞሽ የኔ ውድ። ከእንደው እግዚአብሔር ሰላሙን አምጥቶት ብትገናኙ ቤተሰቦች ይሄን ነገር ቢሰሙ ማሚ mother መጀመሪያ ምን የሚሉ ይመስልሻል? ይሄን ፎቶሽን እንዳልሽው በቢኪኒ ያልሻትን ነው።
ደስ ይላታል። አዎ፣ በቢኪኒው ምንም ንምንታይ ከምዚ ጌርኪ ምናምን ልባል እችላለሁ። አባቴም ሊቆጣኛል ይችላል። ልጅህ አበደች ምናምን ሊባል ይቻላል። እንግዲህ ያው ገጠር ክፍለ ሀገር ሆኖ፣ ገጠር አለም ያው ክፍለ ሀገር አክሱም ሆኖ፣ ከዛ ልጅህ በቢኪኒ ምናምን፣ ይልቁስ አባቴ share ያደርጋል ነው ፌስቡክ ላይ ኔትወርክ በነበረበት ሰዓት፣ የኬንያ ውድድር በነበረኝ ሰዓት share አድርጎት ያውቃል ፌስቡክ ላይ እና ገርሞኝ ምናምን።
እንዴ አባቴ እንዴት ነው ተሸነፈ እንዴ?
እንዴ እንዴ እያልኩኝ ነበረ። ደስ ላይላቸው ይችላል፣ ግን ይቀበሉኛል።
ይቀበሉሻል።
ከድሮም ጀምሬ የሆነ ለየት የሚል ጸባይ ስላለኝ ይቀበሉኛል።
አዎ ይበልጥ ደግሞ ልጄ ከተደሰተችበት፣ ልጄ መስመር ከያዘችበት ብሎ የሚባል ነገር ሊቀበሉሽ ይችላል።
እሷ ደስ ካላት የሚል ነገር
ቀጣይ ውድድርሽ መቼ ነው? ምን እንጠብቅ?
ቀጣይ ውድድሬ ጣሊያን ነው። ከእሁድ ነው የሚጀምረው። ቀጣዩ እሁድ ኤፕሪል 24 ይጀምራል። እስቲ እናያለን። እዛም ለማሸነፍ እሞክራለሁ እንግዲህ ከጸሎት ጋር፣ ከእግዚአብሔር ጋር፣ ከሰው ድጋፎች ጋርም እኔ ሁሉም የምችለውን ነገር አድርጌ ለማሸነፍ እሞክራለሁ።
እግዚአብሔር ሀገርሽን ለማሳየት ጥሩ ውጤት ለማምጣት እውነት ነው።
ሀገርን
ግን ባለፈው አፍሪካ ሀገር ላይ ያጋጠመሽ ነገሮች እንዳይደገሙ ምን ያህል ዝግጁ ሆነሻል? ምን ያህል ከእነሱ ጋር contact አድርገሻል?
አዎ፣ ከእነሱ ጋርማ contact አደርጋለሁ፣ አወራለሁ። ችግሩ ቀጥታ አዘጋጁን አይደለም የምታናገሪው፣ የሆነ ሌሎች ሰዎች አሉ። National director፣ እንደ national director የሚባል፣ national director ማለት ለእኔ እኔ የሆነ ነገር ብል እሱ ነው የሚያናገራቸው ለዋና ሰዎቹ እና ቀጥታ contact አይኖርሽም። ግን የሚያስፈልግሽ information ኖች ወሳኝ ወሳኝ የሚባል ነገር ይነግሩሻል። ስትጠይቂም ወሳኝ የሚባል ነገር ወደ አንቺ ያስተላልፉልሻል እንጂ የሌላ የተለየ ነገር የለውም። ሌላ ላይ ከዚህ በፊት የነበሩት ውድድሮች ላይ የ miscommunication ሳይሆን mismanagement ነው የነበራቸው እና የተሻለ ይሆናል ብዬ አስባለሁ franchise ኡ።
እንዲሆንልሽ እመኛለሁ። ካልሆነም ደግሞ ሁኔታዎችን መስለሽ ለዓላማ ነው እና የምትሄጂው የተሻለ ነገር
በዋናነት ሀገርን ለማስተዋወቅና ራሴን ለማሻሻል እስከሆነ የሚሄደው ድረስ እሱንም አሳክተሽ ትመጫለሽ እኮ።
የሚመጣውንም challenges ትቀበያቸዋለሽ።
አዎ፣ ተቀበለሽ ችለሽ ራስሽን አሻሽለሽ ነው የምትመጪው።
እውነት ነው። ከእንዴ እንግዲህ መልካሙን ነገር ሁሉ እንዲያጋጥምሽ ውጤትም ከአንቺ ጋር እንዲሆን ደግሞ እመኛለሁ የእኔ ውድ።
Thank you.
መልካም ጥሩ። ብዙ ጊዜ እኔ የሚያሳስበኝ ነገር ምን አለ መሰለሽ፣ ይሄ ሙያ እኔ ሙያን አከብራለሁ። የኔ ሙያ ሰው እንዲያከብርልኝ ከፈለኩ ያንቺ ሙያ የምትደክሚበትን ሙያ ማክበር ግዴታዬ ነው እና ግን አንድ ጥያቄ ጭንቅላት ውስጥ ምን ይፈጥራል መሰለሽ ከአንዴ ይሄ modeling የሚባለው ሙያ ምን ያህል ኢትዮጵያ ውስጥ ተቀባይነት አግኝቷል? ምን ያህል እውቅና አግኝቷል? በሰዎች ዘንድስ የሚሰጠው ምላሽ እውነት እንደ ሙያ ተቀብለነዋል ወይ?
አዎ። አልተቀበሉትም።
አይደለ?
በጣም ቀላል ነው ይሄ። ውጭ ሀገሮች በጣም በቀላሉ ይሰራል። ለምሳሌ እኔ አሁን አገር ወክዬ ነው የምወጣው አይደለ? ኢትዮጵያን ወክዬ ነው የምወጣው። የዚህ responsibility መውሰድ ያለበት አገሬ ነው። የሀገርሽን ባንዲራ ይዘሽ ነው እንጂ የግልሽን ባንዲራ ፈጥረሽ አይደለም ይዘሽ የምትሄጂው። አገርሽን ነው የምታስተዋውቂው። አገርሽን እዛ ሀገር ስትሆኚ በስምሽ አትጠሪም። Miss ኢትዮጵያ፣ Miss England፣ Miss እከሌ ነው የምትባየው እንጂ በራስሽ ስም ራሱ አትጠሪም፣ አይቻልም። እና ድጋፍ የለም፣ ከመንግስትም ድጋፍ የለም። ከድርጅቶች እጠብቃለሁ። ያው መንግስት እንኳን ባይችል አንዳንድ አሉ የሚባሉ ግለሰቦችና ድርጅቶችን ለሀገር እስከሆነ ድረስ እንደ መደገፍ ቢያዩ ጥሩ ነው።
ግለሰቦችን ቢያግዙ።
ምክንያቱም ሯጮች ይሄዳሉ፣ ለሯጮች ይደገፋል። ኳስ ተጫዋቾች ይሄዳሉ፣ ኳስ ተጫዋቾች ይደገፋሉ። ይሄም አንድ አይነት ነው። ግን እንደ ሙያ አድርጎ ቢወሰድ ኖሮ ድጋፍ ይኖረው ነበረ። አገር ላይ በስነ ስርዓት ይሰራ ነበረ። ኢትዮጵያ ውስጥ modeling ገና almost አልተነካም ማለት ይቻላል። አልተነካም ማለት ይቻላል። ብዙ ሰው አይሰራም።
አይሰራበትም።
አዎ፣ ብዙ ሰው አይሰራበትም። በማስታወቂያም የተለያየ modeling ነው ያለው። ግዴታ pageantry መሆን አይደለም ያለበት። Advert አለ፣ commercial አለ፣ runway አለ፣ fashion model፣ photo model፣ glamour በጣም ይለያያል እና እየተሰራበት አይደለም።
ስለዚህ ምን መልዕክት ማስተላለፍ አለብን?
ጠንከር ብለን ብንሰራበት እና አሉ በጣም ብዙ ሞዴሎች አሉ፣ አቅም ያላቸው ሞዴሎች አሉ።
ብንሰራበት።
እነሱ እድል እየሰጠን ያው ሀገሩን ማስተዋወቅም እዚህ ውስጥ ሀገራችን ላይ modeling ቢሰራ ጥሩ ነው። እንደ ኢንዱስትሪ ነው፣ it's called modeling industry ነው የሚባለው ሲጀመር። እንደ ማንኛውም ኢንዱስትሪ ኢንዱስትሪ ሆኖ ስለሆነ ብንሰራበት በአግባቡ በጣም ቆንጆ ነው ብዬ አስባለሁ።
መልካም፣ መልእክታችን ይደርሳል ብዬ አስባለሁ። ጥሩ። አንድ ቀን ለለታይ አንድ ቀን ስልጣን ቢሰጣት በአንድ ቀን ውስጥ ምን ታደርጋለች ብለሽ ታስቢያለሽ?
በጣም ከባድ ጥያቄ ነው። እያሰብኩ እያሰብኩ ምን ላደርግ እችላለሁ? አንድ ቀን ስልጣን ቢሰጠኝ
በአንድ ቀን ውስጥ ምን ልታደርጊ ትችያለሽ? የማይደገም እድል ነው የተሰጠሽ። ላታገኙ የምትችይው እድል ነው። ምን ልታደርግ ትችላለች ለታይ?
ሁሌ የምጠይቅ ነበር ራሴ ብታይ ይህ ጥያቄ ራሴን ከጠየቅኩ 5 ዓመት ሆኖኛል። መልስ እንዳላገኘው ልንገርሽ።
ተይ እንጂ፣ ግን ስልጣን ባገኝ ብለሽ ትመኛለሽ?
የሆነ ስልጣን ቢኖረኝ፣ magic ቢኖርና ምን ታረጊ ይሆናል ምናምን ብዬ በጣም ራሴን እጠይቅ ነበር። Almost 5 ዓመት ይሆነኛል ራሴን መጠየቅ ከጀመርኩ። ግን specific አንድ እድል ናትና ማምለጥ የለበትም። በጣም ጥሩ ነገር መሆን አለበት። ለአንቺና ለአካባቢሽ ያለ ሰው መጥቀም ያለበት። Selfish መሆን የለብሽም። ለእኔ ብቻ ብር ብቻ ብትይ ከሆነ፣ ሌላ ሰው ተጎድቶ የሚመጣ አይነት ነገር ከሆነ እኔ በጣም ነው የሚያሳስበኝ እሱ ጥያቄ። እስካሁን አልመለስኩትም። ለወደፊትም አስብበታለሁ። ብታይ ስንት ዓመቴ በስመ አብ።
ስለዚህ ቀላል መልስ የሚሆነው ምንድን ነው? አንድ ቀን ሳይሆን አንድ ዓመት እድል ስጡኝ ብለሽ መጠየቅ ነው።
አንድ ዓመት ምናምን እድል ስጡኝ ባካቸው።
በአንድ ቀን ምንም ልንሰራ አንችልም።
ምንም አይቻልም እንዴ! በአንድ ቀን ምን ይሰራል?
ከባድ ነው። እሺ፣ እቀበላለሁ። የሚከብዱ ጥያቄዎች ሊኖሩ ይችላሉ። እሺ፣ ለለትሽ ፉንጋ ማለት ምን ማለት ነው?
ሰምቼው አላውቅም።
ከዚህ በፊት ሰምተሽ
ሰምቼው አላውቅም። እውነት።
የሚገርም ነገር ፉንጋ።
ምንድን ነው ፉንጋ?
በጣም የምትገርሚ ሴት ነሽ። ከውበት ጋር ተያይዞ እየሰራሽ፣ ከ modeling ጋር እየሰራሽ እንዴት ስለ ፉንጋ አታውቂም? ይሄ ሰው ፉንጋ ነው።
የአራዳ ቋንቋ ነው።
የአራዳ አይደለም፣ normal Normal ያልሆነ ቋንቋ አለ እንዴ?
አላውቀውም።
እኔም አባባል
ሰምቼው አላውቅም። እኔ ሰምቼው አላውቅም።
ፉንጋ ማለት ምን ልበል? ፉንጋ ብዙ ጊዜ ይቺ ልጅ ፉንጋ ነች ከተባለች ያው ያን ያክል ቆንጆ አይደለችም። ሰምተሽ አታውቂም?
ሰምቼው አላውቅም።
አዎ፣ ፉንጋ። ለማንኛውም ጥሩ አንድ አገኘሽ ማለት ነው። ያው ገና
አዎ፣ ኧረ ገና እንዴት ታገኘኛለሽ እንዴ?
አሪፍ። እሺ፣ ደማም ማለት?
በዘፈን ላይ አውቀዋለሁ። ቀይዳማ አላውቅም። ቀይዳማ ሊሆን
ራስሽን እየገለጽሽ ነው ከአንድ
በቃ ደማም ቀይዳማ በቃ ነው።
ደማም ቆንጆ፣ የቆንጆ በቃ ደማም ነች ሲባል ደማም ነች ሲባል ቆንጆ ነች የማለት ነው።
ቆንጆ ነው።
የፉንጋ ተቃራኒ።
የጎጃም ዘፈኖች ላይ ሰምቼዋለሁ።
ደማም አማርኛ ዘፈን ላይ ይኖራል። ለለትሽ ውበት ማለት ምንድን ነው?
ውበት ማለት ውጫዊ አይደለም የምገልጸው እኔ በውስጣዊ ነው። አንድ ሰው በውጫዊ ቆንጆ ሆኖ ውስጣዊ self confidence እና ለሰው ያን ያህል ካልሆነ ቆንጆ ነው ብዬ አላስብም። ከሁሉም ውበት የውስጣዊ ውበት ይበልጣል። ለሰው ያለሽ አስተሳሰብ፣ ለራስሽ ያለሽ፣ ለቤተሰብ ያለሽ፣ ለአካባቢሽ፣ ይህ ሁላ እንደ ውበት ነው የማየው። አስተሳሰብሽ፣ confidence ሽ፣ የአንድ ሴት ውበቷ confidence ነው።
እውነት ነው። ይሄ ትክክለኛ መሆን ያለበት ሁላችንም ጋር መግባት ያለበት ነገር እኔም አምናለሁ። ውበት ውስጥ ማማር አለበት። እናንተ ሙያ ላይ ግን ሺ ጊዜ ውስጧ ቢያምር ውጯ ቅድም እንዳልኩሽ ፉንጋ ብትሆን መድረክ ታገኛለች ብለሽ ታስቢያለሽ?
በጣም ካላስታወቀባት ትችላለች። አንድ ሜካፕ ይሸፍናል። በአንዳንድ ነገር በጊዜ ሂደቶች እየተስተካከሉ የሚሄዱ ነገሮችም ይኖራሉ። ግን ውስጧ ቆንጆ እስከሆነ ድረስ፣ ውስጧ ጥሩ እስከሆነ ድረስ ምን ፀጉር ብትይ አሁን lace አለ፣ ዊግ አለ፣ ፊት ብትይ ሜካፕ አለ፣ አጠርኩ ብትይ heel አለ። በጣም አጭር ካልሆንሽ በስተቀር ማለት ነው።
በጣም ቀላል ነው እና ትችላለች። የውስጡ አስተሳሰብ ነው የሚወስነው። በቃ ጭንቅላት በጣም ወሳኝ ነው።
ስለዚህ አሁን የውጫዊ ውበቶቻችንን የምናግዝበት የተለያየ ነገር ስላለ ጭንቅላታችን ውብ ይሁን ነው የምትይው።
ውብ ይሁን፣ ልክ ነው።
እንዴት ደስ ይላል! ካንዲ ደስ የሚል ነገር የሰጠሽኝ፣ ጭንቅላት ነው ውብ መሆን ያለበት። አሪፍ። እንግዲህ ካንዲ ቲክቶክ ላይ ብዙ እናያለን እና ቲክቶክ ላይ የምትለቂያቸው የሚገራርሙ ባህላዊ ውዝዋዜዎች አሉ።
አሉ።
ይሄ ባህልሽን ከማስተዋወቅ አንጻርም ሀገርሽንም ከመውደድ አንጻር የመጣ ነገር ነውና በይበልጥ ግን የትኛው ባህል ጭፈራ ከበደኝ ብለሽ?
ሰቆጣ።
እንዴት ከበደሽ?
የአንገቱ
አይደለም?
ይሄ እንደዚህ እያሉ የሚሰሩት አለ አይደለ? የሰቆጣ እሱ ይከብደኛል፣ በጣም ይከብደኛል። የኦሮምኛው የሚያሽከረከሩት ደግሞ ራሴ ያዞረኝ ይወድቃለሁ። እሱ ካረኩ ሞክረውና እወድቃለሁ። ለሳምንት ደግሞ አንገቴ ስትራፖ ይዘኛል።
ከባድ ነው።
እነሱ ሁለቱም በጣም ይከብዱኛል።
ሌላው ግን ቀላል ነው።
ሌላው አይከብደኝም። አዎ።
መልካም። መድረክ ላይ የኢትዮጵያን ግለጭበት እና በአንድ በሙዚቃ በውዝዋዜ ግለጭ ብትባይ የትኛው ሙዚቃ በቀላሉ ይመጣልሻል? የትኛው ባህል?
መድረክ ላይ የኢትዮጵያን ግለጭ ብባል የትኛው ሊመጣልኝ? የሰሜን የሰሜን ያሉ ውዝዋዜዎች በቀላሉ ኢትዮጵያን ይገልጻሉ።
ሰሜን።
አሁን ጎግል ላይ ብትገቢ ራሱ Ethiopian dress፣ Ethiopian dance ብለሽ ብትገቢ የሚመጣው እስክስታ ነው።
እስክስታ ነው።
አዎ፣ እስክስታ ነው። በትግርኛም ሊመጣልሽ እስክስታ ሊሆን ይችላል። Of course የራሱ ቋንቋ ሳዕስዒት ይባላል። ነገር ግን እስክስታ Ethiopian traditional dance ስትይ እስክስታ ነው የሚመጣው። እስክስታ ያለው ደግሞ ወደ ሰሜን ነው።
ወደ አማራ።
ስለዚህ አዎ፣ ወደ አማራ ክልልም ወሎ አለ፣ ጎጃም አለ፣ ጎንደር አለ።
ወሎ አለ፣
ከዛ ወደ ትግራይ አካባቢ ያሉትም አለባበሶችና ውዝዋዜዎች የኢትዮጵያን ውዝዋዜ ይገልጻሉ ብዬ አስባለሁ።
በደንብ ስለዚህ እሱ ነው present ልታደርጊ የምትችይው።
ብዙ ጊዜም እነሱን ነው present ማድረግ የምችለው።
እነሱን አሪፍ አሪፍ፣ መልካም። እሺ፣ አሁን አማርኛ ጥያቄ ልጠይቅ ነው። እንግዲህ እንዴት አይነት ነገር፣ እሺ፣ ቆርጦ ቀጣይ ማለትስ ምንድን ነው? ምን አይነት ሰው ነች? እንዴት አይነት ነገር ነው? ድንገት ሊጠይቁሽ ይችላል እኮ አማርኛ፣ አንተ አማርኛ የኢትዮጵያን ባህል የሚያውቅ ዳኛ ቢመጣስ?
ሰምቼው አላውቅም። እንዴት የአማርኛ አስተማሪ አላስተማረችኝ? ይሄ ነገር ግን መጽሐፍ ላይ አልነበረም። ተይ።
እኔ ከየትም አላመጣሁት፣ እርግጠኛ ነኝ። እኔ ስል የሚያዩን ሰዎች በመልስ comment ላይ ያስቀምጡልናል ብዬ ነው የማስበው።
ምንም ሰምቼው አላውቅም።
የጠየኩሽን ጥያቄ አታውቂያቸው?
አላውቃቸውም።
ቆርጦ ቀጣይ እንዴት መሰልሽ? አሁን ለምሳሌ ቆርጦ ቀጣይ የሚባል ምን አለ?
ቆርጦ ቀጣይ ነው።
በምን ትገልጪዋለሽ መሰልሽ? ከአንዴ አንቺ ልትወዳደር ሄድሽ መድረክ ላይ ተወዳደርሽ፣ ውጤት አላመጣሽም።
እሺ።
ምናልባት የሆነ አንድ አክቲቪስት የሚሆን ጋዜጠኛ የሚሆን ካንዲ መድረክ ላይ ወድቃ ወይም ሳትሳተፍ ቀረች የሚል ዜና ቢሰራ ቆርጦ መቀጠል ነው። ያልተፈጠረን ነገር ተፈጠረ ብሎ እንደማውራት ነው። ቆርጦ ቀጣይ ይሄን ይመስላል አማርኛ። ለማንኛውም እንድታውቂያት። ደማም ትንሽ አግኝተሻታል። ሙዚቃ ላይ አውቃታለሁ።
ሙዚቃ ላይ አውቃታለሁ እሷን። ይሄ ደግሞ አልሰማሁትም።
ቆርጦ ቀጣይ እንግዲህ ለዛሬ ያነሳናቸው ጥያቄዎች እነዚህ ናቸው። በህይወትሽ ግን ለዚህ ስኬትሽ ሁሉ ማመስገን የምትፈልጊው ሰው፣ ተከታዮችሽ፣ የአንቺ አድናቂዎች ምን ማወቅ አለባቸው? መጀመሪያ ምን ማወቅ አለባቸው ብለሽ ታስቢያለሽ? ከዛ በኋላ ወደ ምስጋና እንሄዳለን።
እሺ። እዚህ እንድደርስ ያገዙኝ ያው ቤተሰቦቼም፣ ጓደኞቼም፣ ተከታዮቼም እዚህ እንድደርስ አድርገውኛል። የቤተሰብ እና የብዙ ሰዎች ድጋፍ ነው ሊያደርስ የሚችለው እንጂ የአንድ ሰው ጥረቱ ብቻ አንድ ቦታ ሊያደርስ አይችልም። ሰብሰብ ብሎ ጥረት ቢያደርጉ ነው። እንዲያውቁልኝ የምፈልገው በቅርቡም ውድድር ይኖረኛል፣ ወደፊትም ውድድር ይኖረኛል። እኔ ቁጭ የምል አይነት ሰው አይደለሁም። ቁጭ ካልኩ ያመኛል፣ ይደብረኛል። በጣም ቁጭ ማለት አልችልም። እኔ የግዴታ busy መሆን ይኖርብኛል እና ለወደፊትም ውድድሮች ይኖረኛል። ያው good luck ማለት ነው። እሳተፋለሁ፣ ሀገሬን ወክዬ መወዳደር እቀጥላለሁ። እና በዚህ ነገሮች ላይ ስሳተፍ፣ ውድድሮች ላይ ሳረግ ብዙ ጊዜ በግል ሲሆንና በጣም ብዙ ወጪ ስለሚያስወጣኝ አብሬያቸው መስራት የምችል ድርጅቶች ካሉ ቢደግፉኝ፣ አብረን መስራት ብንችል ደስተኛ ነኝ፣ ዝግጁ ነኝ ለእነዚህ ነገሮች ማለት ነው።
እንግዲህ ይህን ፕሮግራም የምትከታተሉ ውድ የኢትዮጵያ ልጆች ለካንዲ እንግዲህ በ comment ም በእሷ page ም ላይ አንዳንድ ነገር እየጻፋችሁ አበረታቱልን። ካንዲ አገሯን ወክላ ኢትዮጵያን፣ ትልቋን ኢትዮጵያ ይዛ ነውና ውድድር መድረክ ላይ የምትወጣ፣ እባካችሁ አለን እንበላት። የዛሬ ፕሮግራሜ ከዚህ ቆንጆ ሚስ ኢትዮጵያ ጋር ነው ቆይታ ያደረግኩት። ሚስ ኢትዮጵያ፣ ሚስ አፍሪካ።
ሚስ ኢትዮጵያ፣ ሚስ አፍሪካ። ሚስ ኢትዮጵያ የምትሆኚው እኮ ውድድሩ ላይ ስትወጪ ነው እንጂ ለብቻ ሚስ ኢትዮጵያ የሚባል ውድድር የለም።
የለም። Okay። ስለዚህ ምንድነው የሚባለው? ሚስ ሚስ ኢትዮጵያ አይደለ?
ሚስ ኢትዮጵያ።
Okay፣ ልክ ነኝ? እኔ እኮ የተሳሳት መስሎኝ እኮ ነው።
አዎ፣ ልክ ነሽ።
እኔ ልክ ነኝ።
አልተሳሳትሽም። ልክ ነሽ።
ከአንድ ሚስ ኢትዮጵያን እንግዲህ በ comment አመስግኑልኝ። ቀጣይ ደግሞ በአሸንፈን ይሄን crown ቀይረን ደግሞ እንገናኛለን። እዚህ ጋር እንኳን አሃ።
እጅሽ ይወዛወዝ እንደዚህ።
እንደዚህ እንደዚህ ዳሌ እንደዚህ እንደዚህ ያንቺ ዳሌና የኔ ዳሌ እኩል አይደለም እየተንቀሳቀሰ
ሊንቀሳቀስም አይችልም። ልዩነት መንቀሳቀስም አይችልም።
አንቺ እዚህ ጋር እንዴት ነው የምትንቀሳቀሺው? እኔ እንደገና እንሞክራታለን ወይ ታሳየኛለሽ? ከአንዴ የሚያምር ነገር ነው። አንዴ እሱን ካላስለመድሽኝ እንዴት ይሆናል?
እሺ።
እሺ አንቺ ሞክሪና ልመልከት። አንቺ ተራመጂ፣ እኔ
እኔ ላሳይሽ።
አሃሃ መልካም።
እስቲ።
አብረን እንራመደው። ያንቺን ያክል ባይሆንም ሞክረዋለሁ።
እስቲ ሞክሪ።
በወፍራምና በቀጭን የተለያየ ነው የሚሆነው አረማመዱ።
ያው catwalk catwalk ነው።
እሺ።
እስቲ።
ፈገግ ይባላል።
አዎ፣ ለ pageant መሳቅ ትችያለሽ፣ ለ runway
እንዲህ በጣም ነው የማመሰግነው። እንግዲህ የማላውቀውን ነገር በተወሰነ ነገር ስላሳይሽኝ በጣም ከልብ እናመሰግናለን። ለካሜራችን ዛሬ እንዴት እንዳማር እንደዚህ ያሳምረን ማን እንደሆነ እንናገርና እንውጣ። እንደዚህ ያሳምረን አዶኒ ጥበብ ነው። ከልብ እናመሰግናለን። ቸር እንሰንብት።